ኢትዮጵያ በ2014 ዓ.ም. በሐዋላ 5.68 ቢሊዮን ዶላር ገቢ አግኝታለች ተባለ። ሀገሪቱ በተጠናቀቀው የ2014 ዓ.ም. 5.68 ቢሊዮን ዶላር ገቢ ማግኘቷን ፕሬዝደንት ሳህለወርቅ ዘውዴ ጠቁመዋል። የተገኘው ገቢ ባለፉት 10 ዓመታት ተገኝቶ የማይታወቅ አይነት መጠን እንዳለው ጠቁመዋል።
ባለፉት ተከታታይ ዓመታት በሐዋላና በመሳሰሉት መንገዶች የሚለካው የውጭ ምንዛሪ በአማካይ 10.5% እድገት ያሳየ ሲሆን፣ በዚህ መልክ ባሳለፍነው የበጀት ዓመት ከ5.65 ቢሊዮን ዶላር በላይ ማግኘት ተችሏል። ይህም በ2013 ዓ.ም ከተመዘገበው 4.9 ቢሊዮን ዶላር በ14.5% በማደግ ባለፉት 10 ዓመታት ተደርሶበት የማይታወቀውን መጠን ለማግኘት ተችሏል።
ኢትዮጵያ በ2014 ዓ.ም. ከውጭ ንግድ በታሪክ ከፍተኛ የተባለውን ገቢ ማግኘቷን ያስታወቁት ፕሬዝደንቷ ለዚህ ገቢ መገኘት በግብርናና በማዕድን ዘርፍ ላይ የታየው እድገት ጉልህ አስተዋጽኦ እንዳለው ጠቁመዋል።
በኤክስፖርት ዘርፍ የተገኘው ውጤት በሀገራችን የወጪ ንግድ ታሪክ ከፍተኛው ሆኖ ተመዝግቧል። ለዚህ እድገት የወጪ ንግድ ምርት መጠን መጨመር በዋናነት የሚጠቀስ ሲሆን፣ የግብርና፣ የማኒፋክቸሪንግ እና የማዕድን ዘርፎች አስተዋጽኦ ቀዳሚውን ድርሻ ይይዛሉ።
ሀገሪቱ የአገልግሎት የውጭ ንግድ ገቢን ከፍተኛ የተባለውን ገቢ እንደተገኘበት ጠቁመዋል። ካለፈው ዓመት አንጻር 29% ጭማሪ እንዳለውም አንስተዋል።
ከእነዚህ በተጨማሪ በአገልግሎት ዘርፍ ወጪ ንግድ የተገኘው ገቢም እየጨመረ የመጣ ሲሆን፣ በበጀት ዓመቱም 29% እድገት አሳይቷል። ምንም እንኳን ሀገራችን ባለፉት ጥቂት ዓመታት በውስጥና ዓለም አቀፍ ጫናዎች በአስቸጋሪ ሁኔታ ውስጥ ብታልፍም፣ በምስራቅ አፍሪካ ቀዳሚ የውጭ ቀጥተኛ ኢንቨስትመንት መዳረሻ ሆና ቀጥላለች።